الحمد لله رب العالمين والصلاة والسلام على رسوله الأمين وعلى آله وصحبه أجمعين وبعد السلام عليكم ورحمة الله وبركاته። እንግዲህ ሱረት አነባን ባለፈው ጊዜ የተወሰኑ አያዎችን ቀርተን ነበረ ያቆምነው። ካቆምንበት የምንጀምርና የምንይዝ ይሆናል። 18ኛው አካባቢ እንገኛለን። ለዛሬ ከ18ኛው አያ እስከ 30ኛው አያ ድረስ የተወሰኑ የተጅዊድ አህካሞችን እየተመለከትን ለማየት እንሞክራለን። በዋነኝነት በዛሬው ትምህርታችን ላይ ከተጅዊድ አህካሞች ውስጥ የምንቃኘውና የምንዳስሰው የሚሆነው ስፋት አልሑሩፍ ይሆናል። ወከዛሊከ አሕካም አራ የራንም ሁክሞች በተወሰነ መልኩ የምንቃኛቸው ይሆናል። በስተመጨረሻ የደረሳችን ማብቂያ ላይ ደግሞ እዚህ ምዕራፍ ላይ ከመዶች በብዛት የሚገኝ መድ አለ። ባለፈው ትምህርታችን ላይ ለማንሳት ሞክረናል። መዱል ዒወድ ነው። እሱንም ኢንሻአላህ መጨረሻ ላይ እንመለከተዋለን ማለት ነው። እንዳጠቃላይ ቀጥታ ወደ ፕሮግራማችን ነው የምንሄደው።
أعوذ بالله من الشيطان الرجيم. إن يوم الفصل كان ميقاتا.
ኑን ላይ ጉና የምትባል ባህሪ ያለች እንደ ባህሪ ከተመለከትናት ማለት ነው። እሱ ላይ እንቆያለን። ተቃራኒ ከሌላቸው ባህሪዎች ነው። ሰፋ አድርገን እንመለስበታለን። እንዲሁ የውመል ፈስል ስንል የሷድ ፊደል ጊዜው ረዥም ነው። ይሄም የሆነበት የራሱ የቻለ ባህሪ ስላለው ነው። በሰፊው እሱንም እንመለከተዋለን። ስንቀራው ግን አሁን ባደመጥነው መልክ ሊሆን ይገባል። ሌላው ካነ ሚ የሚለው የሚም ድምፅ ይረዝማል። ለምንድን ነው የረዘመው? ከያስኩን በፊት ከስር ስለመጣ የመድ ጠብዕይን መስፈርት አሟልቷል። ከመድ ፊደላቶች ውስጥ አንዱ ነው። የመድ ፊደላቶች ደጋግመን ለማንሳት እንደሞከርነው አሊፍ፣ ወው፣ ያ ናቸው። እነዚህም ለነሱ የሚስማማ ሐረካ ሲመጣ ነው። ለምሳሌ ያ ስኩን ሆና ለእሷ የሚስማማት ማነው? ከፊት ለፊቷ ከስር ነው። አሊፍ ስኩን ሆና ለእሷ የሚስማማት ምንድነው? ፈትሕ መምጣቱ ነው። ዋው ስኩን ሆኖ ለእሱ የሚስማማው ደግሞ ደም ነው። ይሄን አሁን ያልነው የሚሰበስብልን የአላሁ ስብሓነሁ ወተዓላ ቃል አለ። እሱም ኑሒሃ የሚለው ነው። አሁን ይሄን ስናነበው ኑ ስንል ዋው ስኩን ሆኖ ከፊት ለፊቱ ደም የመጣበት ነው። ሒ ስንል ያ ስኩን ሆኖ ከፊት ለፊቱ ከስር የመጣበት ነው። ሃ ስንል ደግሞ አሊፍ ስኩን ሆኖ ከፊት ለፊቱ እሱ የሚስማማው ፈትሕ የመጣበት ነው ማለት ነው። በዛ መሰረት ሚ ይኸው እንስበዋለን፣ ቆ እንስበዋለን ማለት ነው። ታ ያለው ወደ በኋላ አካባቢ የምናነሳው ከመደድ ጠብይ ጋራ የሚገናኝ የሆነ መድ መዱል ዒወድ የምንለው ነው ማቆሚያ ላይ ስለሆነ።
إن يوم الفصل كان ميقاتا يوم ينفخ في الصور فتأتون أفواجا وفتحت السماء فكانت أبوابا وسيرت الجبال فكانت سرابا. إن جهنم كانت مرصادا.
እዚህ ላይ የተወሰነ ቆይታ ይኖረናል። ስናነብ ኢነ የሚለው ሐርፍ ላይ ሸድ አለ። ከጉና ጋር እንቆያለን። ኢነ ወከዛሊክ ጀሀን ጉና አለ።
እንግዲህ ጉና ስንል አረብኛ ፊደላቶች ከባህሪ አንፃር ከመውጫ ቦታ አንፃር ሳይሆን ከባህሪ አንፃር ለሁለት ይከፈላሉ። ተቃራኒ ያላቸውና ተቃራኒ የሌላቸው ብለን። ተቃራኒ ከሌላቸው ብለው የዚህ የተጅዊድ ምሁራኖች ከሚጠቅሱት ነገር ውስጥ አንዱ ተቃራኒ የሌለው ራሱን ብቻ ችሎ የሚመጣ ባህሪ ጉና የሚባል አለ። ስለዚህ ያ ጉና እንደየደረጃው ባህሪውም የተለያየ ይሆናል። ይሄ የጉናን የመጀመሪያ ደረጃ ስለሚይዝ ያንን ባህሪ በደንብ አጉልተን ማንበብ ይኖርብናል።
إن جهنم።
ጥሩ። ሌላኛው የትምህርታችን መጀመሪያ ላይም እንዳነሳ ነው ሚርሳዳ የሚለው ቃል የራን ሑክም የምንቃኝበት ነው። ራ ሶስት አይነት ሑክሞች አሏት። በሶስት ሑክሞቿ ራን መመልከት ይኖርብናል። አንደኛው ተፍኺም ራ ነው። ሁለተኛው ተርቂቅ ራ ነው። ሶስተኛው ጀዋዝ አልወጅሀይን፣ ሁለቱም የሚቻሉበት። የመጀመሪያው ራ የምትወፈርበት ወይም ራን ማወፈር፣ ሁለተኛው ራን ማቅጠን፣ ሶስተኛው ደግሞ ማቅጠንም ማወፈርም የሚቻልባቸው ቦታዎች አሉ ማለት ነው። ስለዚህ በዚህ አይነት መልኩ ነው ራን መገንዘብ ያለብን። እዚህ ቦታ ላይ የሚወፍርባቸው ወይም ከሚወፍርባቸው ቦታዎች አንዱ ነው ሚርሳዳ የሚለው ቃል ላይ ራ ስኩን ሆና ከፊት ለፊቷ ከስር ከመጣ ሌላ ቦታ ላይ የምትቀጥንበት ነበር። እዚህ ላይ ግን ትወፍራለች። ከምትወፍርባቸው ቦታዎች አንዱ ነው። ምክንያቱ ምንድነው ከተባለ ራ ስኩን ሆኖ ከፊት ለፊቱ ከስር ከመጣ ከዛ ደግሞ ከሱ በኋላ የሚወፍር ፊደል ከተገኘ፣ አሁን ሳድን የፈለግነው የሚወፍር ፊደል ነው። ያ የሚወፍረው ፊደል ከስር ካልሆነ እንዲህ ፈትሕ ከሆነ ራ ይወፍራል። ምክንያቱም ሳድ እንዲወፍር ያደርገዋል አስሎ መቅጠን ሆኖ ሳለ። ለምሳሌ ሌላ ቦታ ላይ ፊርዓውን ፊርዓውን የሚል ቃል ላይ ራ ስኩን ነው፣ ከፊት ለፊቱ ያለውን ብቻ ነው የምንመለከተው። ምንድነው? ከስር ነው። በቃ እናቀጥነው ነበር፣ ፊር ብለን ራን አቅጥነን እናነብ ነበር። እዚህ ላይ ግን ራ ስኩን ሆኖ ከፊት ለፊቱ ከስር መጥቶ ከራ በኋላ ደግሞ ያለው የሚወፍር ፊደል የእስቲዕላ ፊደል ሆነ። ስለዚህ ቦታ ላይ ማቅጠኑ አይመችም። ማንን መጉዳት ይሆናል? የሚወፍረውን ፊደል መጉዳትም ይሆናል። ራንም እዚህ ቦታ ላይ ማቅጠን አይመችም። የዚህ አይነቱ ተመሳሳይ ቁርአን ውስጥ በጣም በርካታ ቦታዎች አሉ። እንደ ኢርሳዳ ወኢርሶዳ እናወፍራለን ራን ማለት ነው። ወከዛሊከ ቂርጦሳ ወከዛሊከ ፊርቆህ፣ እነዚህ ቦታዎች የሚወፍሩ ይሆናሉ ራቸው ማለት ነው። በዚህ ቦታ ላይ ራን በማወፈር ነው የምናነበው። እንዴት?
إن جهنم كانت مرصادا مرصادا።
ወደ ቀጣዩ እንሄዳለን።
للطاغين مآبا لابثين فيها أحقابا።
እንግዲህ አሁንም የፊደላቶችን ባህሪ ነው የምንቃኘው። አሕቃባ የሚለው የሐ ድምፅ ሰፊ ነው ጊዜው። ጀረያን ነፈስ አለ፣ ትንፋሽ መሄድ፣ ትንፋሹ ቶሎ ያለማብቃት ነገር አለ። እዚህ ላይ የአረብኛ ፊደላቶችን ከባህሪ አንጻር ስንቃኝ ተቃራኒ ያላቸውና ተቃራኒ የሌላቸው። ተቃራኒ ካላቸው ውስጥ ጀህርና ሀምስ የሚባሉ ፊደሎች አሉ። ድምጻቸው ወይም ትንፋሻቸው የሚታሰርና ትንፋሻቸው የማይታሰር። ትንፋሻቸው ከማይታሰሩ ፊደሎች ውስጥ አንዱ ሐ ነው። እነሱም 10 ፊደላቶች አካባቢ ናቸው። አሁን በምንገልጻቸው የግጥም ቤቶች ውስጥ እናገኛቸዋለን። ፈሐሰሁ ሸኽሱን ሰከት፣ ፈሐሰሁ ሸኽሱን ሰከት፣ ፋ ሐ ሰ ሃ በሉ። እንዲሁም ሺን፣ ኻ፣ ሷድ፣ ሲን፣ ካፍ፣ ታ እነዚህ 10 ፊደላቶች ድምጻቸው የሚፈስ አሁን ሐን በሰማንበት መልኩ ማለት ነው። በዚህ አይነት መልኩ ልናነባቸው ይገባል እነዚህን ፊደላቶች።
لابثين فيها أحقابا لا يذوقون فيها بردا ولا شرابا إلا حميما وغساقا.
ሐሚ ሚምን መሳባችን እንደረሳ ቅድም ሚቃታ የሚለው ቦታ ላይ አንስተናል ማለት ነው።
جزاء وفاقا إنهم كانوا لا يرجون حسابا وكذبوا بآياتنا كذابا وكل شيء أحصيناه كتابا.
ቅድም ያነሳነው የሓ ባህሪን እንዳንለቅ የሓና ከእሷ ጋር ያሉ ፊደላቶች ወደ 10 አካባቢ ጠቅሰናቸዋል። ስለዚህ እሷ ላይ ነው ትኩረታችን የሚሆነው።
وكل شيء أحصيناه كتابا فذوقوا فلن نزيدكم إلا عذابا.
ጥሩ ኢንሻአላህ የዛሬ ትምህርታችን ይህንን ይመስል ነበር። ከማጠቃለላችን በፊት እዚህ ሱራ ላይ በስፋት የተመለከትነው መድ አለ። እሱም መዱል ዒወድ ይሆናል ማለት ነው። መዱል ዒወድ ከመድ ጠብዒ ወይም ወደ መድ ጠብዒ ከሚጠጉ መዶች ውስጥ አንዱ ነው። ቁርአን ላይ በብዛት ከሚያጋጥሙ ልክ እንደዚሁ ማለት ነው መዶች አንዱ ነው። ምን ስበው ሁለት ሐረካ ነው፣ ልክ እንደ መድ ጠብዒ ማለት ነው። ይህ መድ የሚገኘው ተንዊኑ ፈትሐተይን በሆነበት፣ በሌላ አነጋገር ተንዊኑ መንሱብ በሆነበት እንጂ ተንዊኑ መጅሩር ወይም ደግሞ ተንዊኑ መርፉዕ በሆነበት አናገኘው። ይህ ተንዊን ስንቀጥል የሚኖርና ስናቆም ይጠፋል። ስናቆም ሲጠፋ የእሱን ቦታ ማን ይተካል ማለት ነው? አጠገቡ ያለው አሊፍ ይተካል። ለምሳሌ ኢላ ዐዛባ፣ አሁን ብንቀጥል
إلا عذابا إن للمتقين مفازا።
ካልቀጠለና እዛ ቦታ ላይ ካልቆምን የእሱን የፈትሐተይኑን ቦታ ማን ይተካል ማለት ነው? አሊፉ ይተካና ወደ መድ ይቀየራል ማለት ነው። ለዚህ ነው መድ አልዒወድ የተባለው የተንዊኑ ምን ስለሆነ ምትክ ስለሆነ ማለት ነው። ሌላው አንዳንድ ቦታዎች አሉ ተንዊን መጥተው በተለይ ሀ ተእኒስ የምንለው ሀ ተእኒስ ላይ ተንዊኑን አንጥለው ቢማዕና የተንዊኑን ቦታ ላይ አሊፍ አናቆምም ማለት ነው። በሃው አተእኒስ ላይ ነው የምናቆመው። በሃ ተእኒስ ላይ ነው የምናቆመው። ለምሳሌ ሸጀረት የሚል ቃል ላይ ቢያጋጥመን ብናቆም እዚህ ወሸጀረህ ብለን እናቆማለን ማለት ነው። ወሸጀረተን የሚለው ተንዊን ላይ አሊፍ አንሰጠውም። ወሸጀራ ብለን አይደለም የምናነበው። ምን ብለን እናቆማለን? ሃው ላይ እናቆማለን። ወሸጀረህ ወከዛሊከ ጀነህ ብለን ነው የምናቆመው። ተንዊኑ ስንቀጥል ጀነተን ቢሆን ወይም ጀነቲን አፍወን ጀነተን ቢሆን ጀነህ ብለን የምናቆመው ይሆናል። ይሄ ይመስላል ስለ መዱል ዒወድ ባጭሩ። ኢንሻአላህ ወደፊት በተጅዊድ ትምህርቶቻችን ላይ ሰፋ ባለ መልኩ የምንመለከተው ይሆናል። هذا وصلى اللهم على نبينا محمد وعلى آله وصحبه وسلم.